ሰላም ጸጋ ይብዛላችሁ። ሻሎም ሻሎም ሻሎም። በክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? ሁሉ ሰላም፣ ሁሉ ደህና ነው። ጌታ ይክበር። እኔ በጣም ሰላም ነኝ። እኔ በጣም ደህና ነኝ። ጌታ ይባረክ። ሰላማችሁ በእጥፍ ይብዛ። ሰዓት እንዳልሆነ አውቃለሁ፣ ግን ትንሽ እናንተም ስለተረበሻችሁ እኔም ደግሞ የእናንተን መረበሽ ግዴታ ስለሆነብኝ የምናገረው ነገር ስላለን የገባሁት። ክብር ለጌታ ለኢየሱስ ይሁን። አዋጅ ተገለበጠ። የሞት አዋጅ ተገለበጠ። ሰው በሕይወት እያለ ብዙ ፍሬ ማፍራት እየቻለ የቃል ኪዳን ሰው ሆኖ በድንገት አይሞትም። ሃሌሉያ። የሞተ ሰው ሳይሆን ያለ ሰው ይኖራል። በእጥፍ ይብዛ። እንኳን በሰላም መጣችሁ። እንኳን ጌታ ኢየሱስ ረዳችሁ። እንኳን ለዛሬ ቀን በቃችሁ። በጣም የምወዳችሁ በጣም የማከብራችሁ የፌስቡክ ጓደኞቼ፣ በክርስቶስ ደግሞ እህቶቼ፣ ወንድሞቼ፣ በአካልም የማውቃችሁ በስልክም የማውቃችሁ በጣም ለእናንተ ክብር ያለኝ በጣም የእናንተ መልካምነት ጎልቶ የሚታየኝ እናንተም በመልካም ጎኔ መልካምነታችሁ በክፉ ጎኔ ደግሞ ክፉ ነገር እየተጸየፋችሁ ከኔ ጋር ስላላችሁ ተባረኩ። ጉንፋን ይዞኛል ስለደነገጥኩኝ ነው እና ትንሽ ድምፄ ተይዟል። ደንግጫለሁ። ትንሽ ደንብሬ ያለው ከሚገርማችሁ ነገር እጄ ላይ ይንቀጠቀጣል። እጄ ላይ ይንቀጠቀጣል። ክብር ለጌታ ይሁን እና አልሞትኩም። ከኔ ጋር ያለው ከዓለም ካለው ይበልጣል። ዓለም ላይ ካለው ብዙዎች ቢኖሩ እኔ ጋር ያለው አንዱ ኢየሱስ ለእኔ ከሁሉ በላይ ነው። ክብር ለጌታ ለኢየሱስ ይሁን እና በሕይወት አለሁኝ። የሰጋችሁ ያለቀሳችሁ፣ ልባችሁ የተጎዳ ብዙ እንዳላችሁ አይቻለሁ። ብዙዎቻችሁ share አድርጋችኋል፣ comment አድርጋችኋል፣ like ሰጥታችሁ አልፋችኋል፣ አልቅሳችኋል። ማለት እኔ በህይወት አለሁኝ አልሞትኩም። ይህንን ነገር ሊሆን የቻለበት ምክንያት አንድ ነገር ነው። እሱ ምንድን ነው ማለት ባለመግባባት የተፈጠረ ነገር ይመስለኛል። ራሴ አውቄ ስለ አገልጋዮች ሰው ናቸው። በሰውነታቸው ሊከበሩ ይገባል። ሲቀጥል የእግዚአብሔር ባሪያዎች ናቸው። እግዚአብሔር የሚጠቀምባቸው የእግዚአብሔር ልጆች፣ የእግዚአብሔር ምስጢረኞች፣ የእግዚአብሔር ደግሞ ክብር የተሸከሙ የእግዚአብሔርን ማንነት የሚያወሩ ምድራዊ ሳይሆን ሰማያዊን የሚናገሩ ስለሆኑ ልንንከባከባቸው ልናከብራቸው ይገባል።